الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱል ልኢማን የሼክ ሙሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው 22ኛውን ሐዲስ ይሆናል። በዚህ ሐዲስ ላይ ሰብሩላሂ ስብሓነሁ ወተዓላ ዐላ ለዚነ የደዑነ ለሁ ወለዳ፣ አላህ ስብሓነሁ ወተዓላ ለባሪያዎቹ ላይ የሚታገስ መሆኑን፣ ልጅ አለው ብለው፣ አላህ ስብሓነሁ ወተዓላ ልጅ አለው ብለው ለሱ ልጅ ሲሰይሙለት እየሰማ ሰብር የሚያደርግ የሚታገሳቸው መሆኑን የሚያሳየን ነው። وعن أبي موسى قال: قال رسول الله صلى الله عليه وسلم: ما أحد أصبر على أذى سمعه من الله يدعون له الولد ثم يعافيهم ويرزقهم. رواه البخاري. ከአቢ ሙሳ ረዲየላሁ ዐንሁ በተዘገበ ሐዲስ قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ما أحد أصبر على أذى سمعه من الله፣ ማንም ሰው የለም በጣም መጥፎ ነገርን ሰምቶ የሚታገስ የሆነ ከአላህ በላይ ማንም የለም። የደዑነ ለሁ አልወለድ፣ አላህ ስብሓነሁ ወተዓላ ብቸኛ ሆኖ ሳለ፣ አንድ ሆኖ ሳለ፣ ፍጥረታቶቹ ሁሉ የእሱ ባሪያ የእሱ ፍጡር አገልጋይ ሆነው ሳለ፣ የደዑነ ለሁ አልወለድ፣ ልጅ አለው ብለው አላህ ልጅ እንዳለው አድርገው ይሰይሙለታል። ሱመ ይህ ሁሉ ይህንን ሁሉ ሰምቶ ደግሞ እሱ አላህ ስብሓነሁ ወተዓላ ይህን ካሉ በኋላ ዩዓፊህም ጤናማ ያደርጋቸዋል፣ ወየርዙቁሁም ይለግሳቸዋል፣ ያበላቸዋል፣ ያጠጣቸዋል። ረዋሁ ልቡኻሪ። ሐዲሱን ኢማም አልቡኻሪ የዘገቡት ሐዲስ ነው። በዚህ ሐዲስ ላይ የአላህን ስብሓነሁ ወተዓላ የላቀ ታጋሽነት፣ ባሪያዎቹ በሚያምፁት ጊዜ፣ የሚያስቆጣውን ነገር በሚሰሩ ጊዜ ምን ያህል አላህ ስብሓነሁ ወተዓላ ታጋሽ ሆኖ ጊዜ እንደሚሰጣቸው እንመለከታለን። አላህ ስብሓነሁ ወተዓላ ከስሞቹ መካከል አንዱ አሰቡር የሚል፣ ሰቡር፣ አሰቡር ሲባል ሁወ ዐዚሙ ሰብር ማለት ነው። የላቀ የሆነ መታገስ ያለው የሆነ ወደር የለሽ ታጋሽ ማለት ነው። ባሪያዎቹ በሚሰሩት ስራ የሚቀጣቸው ቢሆን ኖሮ አላህ እንዳለው ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة፣ ሰዎችን በሚሰሩት ጥፋትና ወንጀል ቢቀጣቸው ኖሮ በምድር ላይ ተንቀሳቃሽ የሚባልን ባልተወ ነበር፣ ሁሉም ይጠፉ ነበር። ነገር ግን አላህ ስብሓነሁ ወተዓላ ከታጋሽ ከመሆኑ ለባሪያዎቹ ጊዜ ከመስጠቱ አንጻር ይህ ሁሉ ጥፋት እየሰሩ ጊዜ ይሰጣቸዋል፣ ይታገስላቸዋል ማለት ነው። ከሚያጠፉት ጥፋት ደግሞ የከፋውና የከበደው ሽርክ ነው። ከአላህ ስብሓነሁ ወተዓላ ሌላ ያለን በእሱ ላይ ማጋራት ማለት ነው። አላህ ስብሓነሁ ወተዓላ ልጅ ሳይኖረው ልጅ አለው ማለት ነው። አላህ እየሰማ እያየ ይህንን መታገሱ ይህ የአላህን ስብሓነሁ ወተዓላ የላቀ ታጋሽነት የሚጠቁመን ሲሆን ከአላህ ስብሓነሁ ወተዓላ ባህሪያቶች ከአላህ ሲፈቶች አንዱ ሰብር ነው ማለት ነው። የእሱ ታጋሽነት ከፍጥረታቶች ታጋሽነት ጋር አንድ አይደለም። አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ብሏል። ይህ ቃዒዳ ነው ማለት ነው። ይህ ደንብ ነው። በሁሉም የአላህ ስብሓነሁ ወተዓላ ሲፋቶች ላይ ሁሉ የሚሰራ ደንብ ነው። አላህ ስብሓነሁ ወተዓላ ሰቡር ነው። ነገር ግን ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ማንም የለም። ታጋሽ ነው ሲባል የፍጥረታቶች ታጋሽነት አንዳንድ ጊዜ ምንም አማራጭ ሳይኖራቸው መፍትሄ ስለሌላቸው አማራጭ ስለሌላቸው የሚታገሱበት ሁኔታ አለ። አላህ ስብሓነሁ ወተዓላ ሁሉንም ማድረግ እየቻለ ሰብር የሚያደርግ መሆኑ የሚታገስ መሆኑ የአላህን ስብሓነሁ ወተዓላ ታጋሽነት ከፍጥረታቶቹ ለየት ያደርገዋል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የሲፈተ ሰብር የታጋሽነት ባህሪ እንዳለውና ይህም ከፍጥረታቶቹ ጋር የማያመሳስለው ብቸኛ ልዩ የአላህ ስብሓነሁ ወተዓላ ባህሪው ነው ማለት ነው። ሰብረኝነት ከፍጥረታቶች ጋር በማያመሳስለው መልኩ ለአላህ ብቻ የሆነ የላቀ ባህሪ ነው። ፍጥረታቶች አማራጭ ስለሌላቸው እንደዚሁም የሚያደርጉት ነገር ስለሌለ ያ የሚያስቆጣቸውን ነገር መቀየር ስለማይችሉ ሰብር ሊያደርጉ ይችላሉ። አላህ ስብሓነሁ ወተዓላ ሁሉም በእጁ ነው። إن كل من في السماوات والأرض إلا آتي الرحمن عبدا እንዳለ ሁሉም የአላህ ባሪያዎች ናቸው። ከመሆኑም ጋር አላህ ጊዜ ይሰጣቸዋል። በያዛቸው ጊዜ ግን ማንም የሚያመልጥ የለም ማለት ነው። ሌላው ቀጣዩ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። قال قال رسول الله صلى الله عليه وسلم إذا أحب الله تعالى العبد نادى جبريل إن الله تعالى يحب فلانا فأحببه فيحبه جبريل فينادي في أهل السماء إن الله يحب فلانا فأحبوه فيحبه أهل السماء ثم يوضع له القبول في الأرض። በዚህ ሐዲስ የአላህን ስብሓንሁ ወተዓላ የመውደድ ባህሪ እንዳለው የምንረዳበት ነው። አላህ ስብሓንሁ ወተዓላ የመውደድ ባህሪ እንዳለው የምንመለከትበት ነው። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ኢዛ አሐበ አላሁ ተዓላ አልዓብደ፣ አላህ ስብሓንሁ ወተዓላ ባሪያውን በወደደ ጊዜ ናዳ ጅብሪል፣ ጅብሪልን ይጣራል። ጅብሪልን ይጠራውና ኢነ አላህ ተዓላ ዩሕቡ ፉላነን፣ አላህ ስብሓንሁ ወተዓላ ጅብሪልን ጠርቶ አላህ እገሌን ይወደዋልና ፈአሕቢብሁ፣ አንተም ውደደው ይለዋል። ፈዩሕብሁ ጅብሪል፣ ጅብሪልም በዛ መሰረት ይወደዋል። ፈዩናዲ ፊ አህሊ ሰማእ፣ ከዛም ሰማይ ላይ ያሉትን አካላቶች አይ መላኢካዎቹን ጥሪ ያቀርባል ማለት ነው። ኢነ አላህ ዩሕቡ ፉላንን፣ አላህ ስብሓነሁ ወተዓላ እገሌን ይወደዋል፣ ፈአሕቡሁ፣ እናንተም ውደዱት ብሎ አዋጅ ይላል። ፈዩሕብሁ አህሉ ሰማእ፣ የሰማይ ላይ ያሉ አካላቶች ሁሉ በጠቅላላ፣ ሰማይ ላይ የሚኖሩት ሁሉ በጠቅላላ ይወዱታል። ثم ከዚያም يوضع له القبول في الأرض፣ በምድር ላይ ተወዳጅነትን ተቀባይነትን ያገኛል ማለት ነው። በዚህ ሐዲስ ውስጥ ከምናገኛቸው ጥቅሞች መካከል አላህ ስብሓነሁ ወተዓላ إثبات لله سبحانه وتعالى صفة المحبة፣ صفة المحبة ን ለአላህ ስብሓነሁ ወተዓላ ማረጋገጥን እናገኝበታለን። ቀደም ሲል በተለያዩ ደርሶች ላይ እንደምናነሳው ኢስባቱ የአላህን ስብሓነሁ ወተዓላ ሲፋት በተመለከተ إثبات ما أثبته الله لنفسه في كتابه أو أثبت له رسوله صلى الله عليه وسلم في سنته፣ አላህ ስብሓነሁ ወተዓላ ለራሱ ያጸደቀውን ባህሪ በቁርአኑ ላይ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ስለ አላህ ያጸደቁትን ባህሪ ማጽደቅ ነው። الإيمان بأسماء الله وصفاته ሲባል ማለት ነው። በዚህ ላይም የምናየው ይሄንን ነው። ሲፈተል መሐባ ለአላህ ስብሓነሁ ወተዓላ ማጽደቅን እንመለከትበታለን። በዚህ ላይ ያው ባለ ኪታቡ የአላህን ስብሓነሁ ወተዓላ ሩቡብያን፣ ኡሉህያንና አስማኡ ሲፋትን የሚያጸድቁበት የሆነ አካሄድ ነው። በዛ መሰረት ነው ሐዲሶቹን ያስቀመጡት ማለት ነው። አላህ ስብሓነሁ ወተዓላ መውደድ ባህሪ ሲፈት አልእኽትያርያ ወይም ሲፈት አልአፍዓል የሚባል ነው። አላህ በፈለገ ሰዓት የሚጠቀመው የሆነ ባህሪ ነው ማለት ነው። ከሁኔታዎች ጋር በተያያዘ እንደዚሁም ከሰዎች ጋር በተያያዘ ከፍጥረታቶቹ ሁኔታ ጋር በተያያዘ መልኩ አላህ ስብሓነሁ ወተዓላ የመውደድ ባህሪ ያለው ማለት ነው። ሲፈቱል መሐባ ለአላህ ስብሓነሁ ወተዓላ እናጸድቃለን ሲባል አላህ ስብሓነሁ ወተዓላ የመውደድ ባህሪው ቀደም ሲል እንዳልነው ሁሉ ከፍጡራኖቹ ጋር የሚመሳሰል አይደለም። መውደድ ለፍጡራኖች የልብ ዝንባሌና የስሜት መሳብን የሚያሳይ ነው። አላህ ስብሓነሁ ወተዓላ ከዚህ የጠራ ነው ማለት ነው። አላህ ይወዳል፣ ባሪያውን የሚወድበት ምክንያት አለው። አላህ ከፍጡራኖች ጋር የሚመሳሰል ባህሪ የለውም ማለት ነው። ፍጥረት የአላህ ስብሓነሁ ወተዓላ ባህሪ ከፍጡራኖቹ ጋር የተለያየ ነው። ስለዚህ ለአላህ ስብሓነሁ ወተዓላ መውደድን ማጽደቅና ይህ መውደድ ደግሞ አላህ ስብሓነሁ ወተዓላ በፈለገ ሰዓት የሚያደርገው መሆኑን ነው የምናየው ማለት ነው። የአላህን ሲፈት ታእዊል ለማድረግ ሰዎች ካሁን በፊትም እንዳነሳ ነው አላህ ስብሓነሁ ወተዓላ ዩሒቡ ስንል ይወዳል አንልም። ምክንያቱም ይወዳል የሚለው ከፍጥራኖች ጋር ስለሚያመሳስለው ወደደ ማለት አሐበ ስንል አራደ አልኢንዓም ማለት ነው። ኢራደቱል ኢንዓም ሰዎችን ለማጣቀም መፈለጉን የሚያሳይ ነው። ቡግድ ወይም ከራሃ የሚባለው ደግሞ ጥላቻ የሚባለው ደግሞ ኢራደቱል ኢንቲቃም ነው። መበቀልን መቅጣትን መፈለግ የሚጠቁም ነው። ስለዚህ በሌላ አባባል እነዚህ ሰዎች ፍላጎትን አጽድቀዋል ማለት ነው። ኢራደቱል ኢንቲቃም ሲሉ ኢራደቱል ኢንዓም ሲሉ ማጣቀምን መፈለጉ ነው ሲባል ፍላጎት አለው። አላህ ስብሓነሁ ወተዓላ የመፈለግ ባህሪ ያለው ማለት አንድን ነገር የማድረግ ፍላጎት። እዚህ ዞሮ ዞሮ ያንኑ የሸሹትን ነገር እያጸደቁ ነው ማለት ነው። እዚህ ይሄ አላህ ስብሓነሁ ወተዓላ ራሱን የገለጸበትን ወይም ነቢዩ ሰለላሁ ዐለይሂ ወሰለም አላህን ስብሓነሁ ወተዓላ የገለጹበትን ባህሪ አረጋግጦ ከፍጡራን ጋር እንደማይመሳሰል አጽንቶ ማለፍ ነው እንጂ ሌላ ፍልስፍና ውስጥ መግባት ሰዎችን ገደል ይከታቸዋል እንጂ ወደ ትክክለኛው መንገድ አያመጣቸውም። ትክክለኛው የሰለፎች መንገድ የተነገራቸውን ተቀብሎ አጽድቆ ማለፍ ነው ማለት ነው። ይሄ ትክክለኛው መንገድ ይሄ ነው። አላህ ስብሓነሁ ወተዓላ ለሱ ለልቅናው ለሀያልነቱ በሚገባው መልኩ ይወዳል። አላህ ስብሓነሁ ወተዓላ ይጠላል። አላህ ስብሓነሁ ወተዓላ ይቆጣል። እነዚህ ሁሉ ለአላህ ስብሓነሁ ወተዓላ የሚረጋገጡ ባህሪዎች ናቸው። አላህ ስብሓነሁ ወተዓላ የእነዚህ ባህሪያቶቹ ሁሉ ከሁኔታዎች ጋር የተያያዙ ናቸው። ባሪያውን ይወደዋል ሙእሚን በሆነ ጊዜ፣ ባሪያውን ይወደዋል አላህን የሚፈራ በሚሆንበት ጊዜ፣ አላህ ስብሓነሁ ወተዓላ ይጠላዋል ኩፍርን በሚያራምድበት ጊዜ፣ አላህ ስብሓነሁ ወተዓላ የከለከለውን በሚሰራ ጊዜ አላህ ስብሓነሁ ወተዓላ ይጠላዋል። ስለዚህ ኢዛ አሐበ አላሁ ተዓላ ለዓብደ ሲባል አላህ ስብሓነሁ ወተዓላ ባሪያውን ሲወደው ሲባል ይሄ አንድን ባሪያ እዛ ደረጃ ላይ የሚያደርሰውን ነገር አድርጓል ማለት ነው። የአላህን ውዴታ የሚያገኝበት ደረጃ ላይ ደርሷል ማለት ነው። ይሄ ደግሞ በኢማኑ ላይ የሚያደርገው ጥረትና ልፋት የሚያስገኝለት ውጤት ነው ማለት ነው። አላህ ሲወደው ደግሞ አላህ ስብሓነሁ ወተዓላ ጅብሪልን ይጠራል። ኒዳ አላህ ስብሓነሁ ወተዓላ የሚናገር መሆኑን በዚህ ሐዲስ ላይም እንመለከታለን። አላህ የሚናገር መሆኑን ንግግሩ ደግሞ ቀጥተኛ መልእክት እንጂ አላህ ስብሓነሁ ወተዓላ ለመናገር ሲፈልግ ንግግሩን ፈጥሮት ከዛ በኋላ ጅብሪል ያንን ወስዶ የሚያስተላልፈው ነው እያሉ የተለያየ ፍልስፍና ውስጥ እንደሚገቡት አይደለም። አላህ ስብሓነሁ ወተዓላ ይናገራል። መናገር ደግሞ ጉድለት አይደለም። መናገር ጉድለት አይደለም። አለመናገር ነው ጉድለት ሊሆን የሚችለው ማለት ነው። ሲፈት ነቅስ የሚሆነው ያ ነው። ነገር ግን እነዚህ ሰዎች ጭንቅላታቸው ይህንን መቀበል ስላልቻለ ከፍጡራን ጋር ያመሳስሉትና ይህንን ለሚያጸድቁ ሰዎች ምን ይሏቸዋል? ሙሸቢሃ ይሏቸዋል። ሙሸቢሃዎች ናቸው እንደዚህ ይላሉ። እራሳቸው አመሳስለው እኮ አላህ ስብሓነሁ ወተዓላ ያጸደቀውን ማጽደቅ አይደለም ተሽቢህ። አላህ ስብሓነሁ ወተዓላ ያጸደቀውን በቁርአኑ ላይ ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አላህ ያጸደቁትን ማጽደቅ ተሽቢህ አይደለም። ተሽቢህ የሚባለው መቼ ነው? ያንን አላህ ስብሓነሁ ወተዓላ ለራሱ ያጸደቀውን ሲፋት እንዳለ መቀበል ሲገባው ያንን ለአላህ አይገባውም ብሎ እምቢ ማለት። ለምን ተብሎ ሲጠየቅ ለአላህ አይገባውም ይሄ ምክንያቱም ከፍጡራን ጋር ያመሳስለዋል ብሎ የሚያቀርበው ምክንያት። ስለዚህ እሱ ያንን አልቀበልም ያለው አመሳስሎ ነው። ያጸደቁት ሰዎች ደግሞ አላመሳሰሉም። ለአላህ ለልቅናው በሚገባው ከፍጡራኑ በላቀ መልኩ አላህ ስብሓነሁ ወተዓላ በዛቱ ከፍጥረታቶቹ እንደሚለየው ሁሉ በሲፋቱም ከፍጥረታቶቹ ይለያል። አላህ መውጁድ ነው። መውጁድ ነው ካልን መውጁዳት አሉ፣ መውጁድ የሆኑ ነገሮች አሉ። ፍጥረታቶች ሁሉ መውጁድ ናቸው። ስለዚህ ውጁዱሁ ለይሳ ከመውጁዳት ሌሎቹ መውጁድ ናቸው ከሚባሉት ጋር አንድ አይነት አይደለም የአላህ ስብሓነሁ ወተዓላ ውጁድ ማለት ነው። ልክ እንደዚሁ የአላህ ሲፋቶችም በዛው ልክ ምንድን ናቸው? የአላህ ሲፋቶችም እንደ ፍጥረታቶቹ አይነት ሲፋት አይደሉም ማለት ነው። አላህ ስብሓነሁ ወተዓላ ጅብሪልን ይጣራል፣ ይናገራል ማለት ነው። ኢነላህ ዩሒቡ ፍላነን ፈአሕቢብሁ፣ አላህ እገሌን ይወዷልና ውደደው ብሎ ይናገራል። ይህም የመናገር ባህሪ እንዳለው ያሳየናል ማለት ነው። ከዛ በኋላ ጅብሪል ያንን መልእክት ወስዶ ለመላይካዎች ያስተላልፋል። መላይካዎች ይወዱታል። በዱንያ ላይ የኢማን ሰዎች ያስተናግዱታል፣ ይቀበሉታል፣ ትልቅ ክብር ይሰጡታል፣ እንደዚሁም ይወዱታል ማለት ነው።
እዚህ ይሄ የሰሓቦችን ሀያት የተመለከተ የሆነ ሰው፣ ለአላህ ልዩ ባሪያ የሆኑ የአላህ ፍጡራኖችና የአላህ ልዩ ባለሟሎችን ያየ ሰው ይሄንን ማረጋገጥ የሚችለው ነው ማለት ነው። አላህ ስብሓነሁ ወተዓላ ሐቅን የሚከተሉ ሰዎች ያደርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።